የወጪና ገቢ ንግድ ለማቀላጠፍ ካለፈው ዓመት ጀምሮ ስራ ላይ የዋለው የኢትዮጵያ የኤሌክትሮኒክስ አንድ መስኮት ፕሮግራም እስካሁን ከ800 እስከ 900 ሚሊየን ብር የወረቀትና ተያያዥ ወጪዎች ማዳኑ ተገለጸም። አገልግሎቱን ለማስፋፋት ለነጋዴዎችና ባለድርሻ አካላት ስልጠና እየሰጠም ይገኛል። መሐመድ ራህመቶ።
የኤሌክትሮኒክ የአንድ መስኮት ፕሮግራም በ2012 ታህሳስ ወር ላይ በጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ መጀመሩ ይታወሳል። ከወረቀት ነፃ ሆኖ በኦንላይን በኤሌክትሮኒክ ዘዴ የሚከናወነው ይህ ፕሮግራም የሀገሪቱን ወጪና ገቢ ንግድ በማዘመን የተቀናጀና ቀልጣፋ አገልግሎት መስጠትን ያለመ ነው። ፕሮግራሙ ለአስመጭና ላኪዎች አገልግሎት የሚሰጡ እንደ ንግድ፣ ገቢዎች፣ ጉምሩክ፣ ኢንቨስትመንት፣ ባንኮች፣ ኢንሹራንሶችና ሌሎች ተቋማትን በአንድ የሚያስተሳስር፣ ጊዜና ገንዘብ የሚቆጥብና እንግልትን የሚያስቀር እንደሆነ ይነገራል። በኢትዮጵያ በዚህ ዘመናዊ ፕሮግራም በርካታ አካላት እንዲሳተፉ የሚጠበቅ እንደሆነና እስካሁን ድረስ የተወሰኑት የፕሮግራሙ ተጠቃሚ እንደሆኑ የኢትዮጵያ ኤሌክትሮኒክ አንድ መስኮት ፕሮግራም ጽሕፈት ቤት ፕሮግራም ዳይሬክተር አቶ ሮቤል ተስፋዬ ይገልጻሉ።
እንግዲህ system ኡ ሁለት portal ነው ያሉት። አንደኛው ነጋዴዎች የሚጠቀሙበት portal አለ። ሁለተኛው ደግሞ ተቆጣጣሪ መስሪያ ቤቶች የሚጠቀሙበት portal አለ። ስለዚህ ከነጋዴው side ከ150 ሺህ እስከ 300 ሺህ potential ተጠቃሚዎች ይኖሩታል ተብሎ ይገመታል። እንግዲህ ከ10 ሺህ በላይ የሚሆኑ ነጋዴዎች ወደ system ውስጥ በመግባት የንግድ ስርዓታቸውን የንግድ ስራቸውን በማሳለጥ ላይ ይገኛሉ። ከተቆጣጣሪ መስሪያ ቤቶች ውስጥም ከ16ቱ almost 13 አካባቢ የሚጠጉት የመንግስት ተቆጣጣሪ መስሪያ ቤቶች በዚህ system መጠቀም ጀምረዋል። ይሄ system ከተለያዩ የመንግስት መስሪያ ቤቶች system ጋርም interface አድርጓል።
ፕሮግራሙ አስመጭና ላኪዎች ጉዳያቸውን በኦንላይን በቀላሉ እንዲከታተሉ የሚያስችል ከመሆኑም ባሻገር ከዚህ ቀደም አንድ ማመልከቻ ከ6 እስከ 14 ቀናት ይወስድ የነበረውን ሂደት በአንድ ቀን እንዲያልቅ ያደርጋል።
ከጊዜ አንጻር በጊዜ ቆጣቢ አልነበረም ብለናል። ከጊዜ አንጻር ፋይዳ ይኖረዋል። ከዚህ በፊት ከ6 እስከ 14 ቀን ሊፈጅ የሚችል የፈቃድ አሰጣጥ በአንድ ቀን ውስጥ መጨረስ እንችላለን። ወይም ደግሞ አጠቃላይ የሀገሪቱ የ release time ወይም ደግሞ ዕቃን የማስገባት ቀናትን ስንቆጥር 44 ይፈጃል። በዙር አንድ ከ44 ወደ 15 መቀነስ ነው። አሁን ባለንበት ወደ 15 ከ15 ቀን በታች ቀንሰነዋል። በሚቀጥለው phase ደግሞ ሙሉ ትግበራ ስናደርግ ደግሞ ወደ 3 ቀን ሙሉ ለሙሉ መቀነስ መቻል ነው።
ፕሮግራሙ ከተጀመረበት ጊዜ ጀምሮ በሂደቱ ይወጣ የነበረውን ከ20 ሚሊዮን ዶላር በላይ ማዳን መቻሉንም አቶ ሮቤል ገልጸዋል።
85 ሺህ እስከ 90 ሺህ የሚደርሱ electronic permit ኦች በዚህ system ከ January 4 ጀምሮ ፈቃድ ተሰጥቷል። ይሄ ማለት የገንዘብ impact አለው። እንግዲህ የወረቀት cost ይቀንሳል፣ የትራንስፖርት cost ይቀንሳል፣ ለሙስና ያለን ተጋላጭነትን ስለሚዝቅ ስለሚያደርግ እዚያ ላይ የሚወጣም cost ይቀንሳል። የ administration የአስተዳደራዊ cost እንዲሁም ለሕግ ተገዥነት የሚወጡ cost ኦችን ይቀንሳል። World Bank ባወጣው index መሰረት ያንን ስናሰላው ከ20 ምናምን ሚሊዮን ዶላር በላይ save ማድረግ ተችሏል፣ ለነጋዴው ማለት ነው። ያ ወደ ኢትዮጵያ ገንዘብ ሲመነዘር ምናልባት ከ800 እስከ 900 ሚሊዮን የሚደርስ ገንዘብ save ማድረግ ተችሏል።
የኤሌክትሮኒክ አንድ መስኮት ፕሮግራሙን ለማስፋት ስልጠና እየተሰጠ ሲሆን በፕሮግራሙ የተሳተፉ የንግዱ ማህበረሰብ አባላትም የአገልግሎቱን ጥሩ መሆን አንስተዋል።
Especially ከኮቪድ-19 ጋር ተያይዞ የነበሩ የ interaction ኦችን በጣም ቀንሶልናል። አንደኛ። ሁለተኛ ግን የአንድን ቢዝነስ አሁን የኛ አዲስ company ነው፣ ስራ እየጀመረ ያለ አዲስ company ነው እና አንድ company መጥቶ እዚህ ሀገር ላይ easy በሆነ way ቢዝነስን መስራት የሚችልበትን መንገድ በጣም facilitate እንደሚያደርግ ነው የተረዳሁት።
የህዳር ወር አጠቃላይ የዋጋ ግሽበት 20.5% ሆኖ መመዝገቡን የማዕከላዊ ስታቲስቲክስ ኤጀንሲ አስታወቀም። በህዳር ወር 2013 ዓ.ም የተመዘገበው አማካኝ አገራዊ አጠቃላይ የዋጋ ግሽበት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ20.5% ጭማሪ አሳይቷል። በህዳር ወር 2013 አማካኝ የምግብ የዋጋ ግሽበት ደግሞ 23.2% ነው። በወሩ ምግብ ነክ ያልሆኑ ነገሮች የዋጋ ግሽበት 17.1% ሆኖም መመዝገቡን ኤጀንሲው አስታውቋል። እየተጠናቀቀ ባለው የህዳር ወር የታየው የምግብ የዋጋ ግሽበት ካለፈው ዓመት ህዳር ወር 2012 ጋር ሲነጻጸር በ22.1% ጭማሪም አሳይቷል። በህዳር ወር አንዳንድ የእህል አይነቶች መጠነኛ ቅናሽ ያሳዩ ሲሆን ይህም ለምግብ ዋጋ ግሽበት መረጋጋት ከፍተኛ አስተዋጽኦ አላቸው ብሏል ማዕከላዊ ስታቲስቲክስ ኤጀንሲ። ከኤጀንሲው የተገኘው መረጃ እንደሚያሳየው በአትክልትና በአንዳንድ የጥራጥሬ አይነቶች መጠነኛ የዋጋ ቅናሽ ተመዝግቧል። በሌላ በኩል ስኳር፣ ከውጭ የሚገባ የምግብ ዘይት፣ ድንችና እንደዚሁም ቡና ዋጋ ጭማሪ በማሳየታቸው ለዋጋ ግሽበት ምጣኔ መጨመር አስተዋጽኦ አድርገዋል ብሏል ኤጀንሲው በመግለጫው። ዘገባውን ያገኘነው ከኢትዮጵያ ዜና አገልግሎት ነው።
የአማራ ክልል ገቢዎች ቢሮ በክልሉ ጠንካራና ታማኝ ግብር ከፋይ ማህበረሰብ ለመፍጠር በየደረጃው የማስተማርና ግንዛቤ የመፍጠር ስራ እየተከናወነ መሆኑ ተገለጸ። የግብር አሰባሰቡ በቴክኖሎጂ እንዲታገዝ ከማድረግ ባለፈም ግብር ስወራና ማጭበርበር ለመከላከል በተደረገው ጥረት ባለፉት ወራት 267 ግብር ከፋዮች ጥፋተኛ ሆነው መገኘታቸውን ቢሮው ገልጿል። ህገወጥ ደረሰኝ መጠቀም፣ የተጨማሪ እሴት ታክስ ደረሰኝ አለመቁረጥ፣ ገቢን አሳንሶ ማሳወቅ፣ ወጪን ማብዛትና ግብር ማጭበርበር የሚፈጽሟቸው ጥፋቶች መሆናቸውን በቢሮው የግብር እቅድና ጥናት የስራ ሂደት ኃላፊው አቶ አትንኩት በላይ ለኢትዮጵያ ዜና አገልግሎት ተናግረዋል። ከእነዚህ ውስጥም 209 የሚሆኑት ያቀረቡትን ሐሰተኛ ደረሰኝ ውድቅ በማድረግና እንደገና በባለሙያ በመመርመር ከ134 ሚሊዮን ብር በላይ የተጭበረበረ የመንግስት ገቢ እንዲከፍሉ ማድረግ ተችሏል ብሏል። በፈጸሙት ጥፋት ልክ በሕግ ለማስጠየቅ ምርመራ እየተደረገባቸው እንደሚገኝም ተናግረዋል። ቀሪዎቹ 58 ግብር ከፋዮች ደግሞ ያጭበረበሩትን 8 ሚሊዮን 500 ሺህ ብር ለመንግስት ገቢ በማድረግ ጉዳያቸው በሕግና አስተዳደራዊ ጉዳይ ታይቶ እንዲቀጡም ተደርጓል ብለዋል። የግብር ስወራና ማጭበርበርን ለመከላከል የሚደረገው ጥረት ተጠናክሮ እንደሚቀጥልም አሳውቀዋል። ግብር መሰወር ሀገርን የመዝረፍ ወንጀል መሆኑን ያመለከቱት አቶ አትንኩት ግብር ከፋዩ ህብረተሰብ ይህንን በመገንዘብ በስራውና ባገኘው ገቢ ልክ የሚጠበቅበትን ግብር መክፈል እንዳለበትም አሳስበዋል። የኢትዮጵያ ዜና አገልግሎት እንደዘገበው ቢሮው በተያዘው በጀት ዓመት እስከ ህዳር አጋማሽ ድረስ ከተለያዩ የገቢ ምንጮች ከ6 ቢሊዮን 100 ሚሊዮን ብር በላይ ገቢ መሰብሰቡን አመልክቷል። ወደ ውጪ መረጃ ነው የምናልፈው። ዓለም አቀፉ የገንዘብ ተቋም አይኤምኤፍ የሶማሊያ መንግስት እያከናወናቸው የሚገኙ የፋይናንስ ማሻሻያዎችን አደነቀ። የኮቪድ-19ና የአንበጣ መንጋ ወረራ በሀገሪቱ ኢኮኖሚ ላይ ያደረሰውን ተጽዕኖ ለመቋቋም የተሰራው ስራ መልካም መሆኑንም አይኤምኤፍ ገልጿል። ሞላ አለማየሁ።
ዓለም አቀፉ የገንዘብ ተቋም አይኤምኤፍ በሶማሊያ ያለውን የብድርና ገንዘብ ድጋፍ አፈጻጸም ከገመገመ በኋላ በሀገሪቱ የፋይናንስ ተቋማት ያለውን ለውጥ አድንቋል። በሀገሪቱ በኮሮና ቫይረስ ምክንያትና በአየር ንብረት ለውጥ መዛባት የተፈጠሩ ተጽዕኖዎችን ለመቀነስ የተሰሩ ስራዎች የሚበረታቱ ናቸውም ብሏል። ዓለም አቀፉ የገንዘብ አበዳሪ ተቋም ሶማሊያ በአንበጣ መንጋ ወረራ የተጎዳውና ስጋት ውስጥ የገባው የምግብ ዋስትና ጥያቄን ለመመለስ የሰራችው መልካም መሆኑን ጠቅሷል። በዚህ ዓመት መጀመሪያ የሀገሪቱ የገንዘብ ሚኒስቴር ያደረገው የግብር እፎይታ ማሻሻያና ሌሎችም ውሳኔዎችም የቫይረሱን ተጽዕኖ ለመቋቋም መልካም የሚባል ተግባር ተብሏል። ይህም በአዲሱ የአይኤምኤፍ አስቸኳይ የገንዘብ ድጋፍ እቅድ ተጨማሪ 10 ሚሊዮን ዶላር የገንዘብ ድጋፍ እንድታገኝ አስችሏታል። አብዲራህማን ዱአሊ የሶማሊያ ገንዘብ ሚኒስተር ናቸው።
The international community, with their support, is also mindful of the effect that this had.
የዓለም አቀፉ ማህበረሰብ ድጋፍ የሚመሰገን ነው። በኢኮኖሚ መስክም ይህ መልካም ውጤት አምጥቷል። መጪው ዓመትም በጣም መልካም ይሆናል ብለን እናስባለን።
አህመድ ከዳር አብዲ በሶማሊያ ዩኒቨርሲቲ መምህርና የምጣኔ ሀብት ባለሙያ ሲሆኑ የአይኤምኤፍ ውሳኔ የፌዴራል መንግስት የገጠመውን የኢኮኖሚ ችግሮች ለመፍታት ተጨማሪ ጊዜ ስለሚሰጠው ጊዜውን የጠበቀ ትክክለኛ ውሳኔ ነው ብለውታል።
The money that will be given to Somalia can assist the government of Somalia in tackling
ለሶማሊያ የሚሰጠው የብድር ገንዘብ የሀገሪቷን አስተዳደር ይደግፈዋል። በተለይም ደግሞ በኮቪድ-19 የተጎዳውን ኢኮኖሚ ለመጠገን ይረዳል። እየቀነሰ የመጣው ከውጭ የሚላክ ገንዘብና የአንበጣ መንጋ ወረራ በግብርና ላይ ያደረሰውን ተጽዕኖ ለመቋቋምም ያግዛል።
የአይኤምኤፍ ውሳኔ የሚያሳየው ሶማሊያ ያላት የኢኮኖሚ ስርዓት መሻሻሉን ነው ብለዋል የምጣኔ ሀብት ባለሙያው። በዚህ ዓመት መጀመሪያ አካባቢ ለድሃ ሀገራት የተሰጠውን የብድር ማራዘሚያ ፕሮግራም እድል ካገኙ ሀገራት መካከል ሶማሊያ 37ኛው ሀገር ናት። ይህም ሞቃዲሾ የማሻሻያ ውሳኔዎች እንድታከናውን አስችሏታል ብሏል ሲጂቲኤን በዘገባው።
የቱኒዚያ መንግስት የኤሌክትሮኒክ ግብይት በማስፋፋት የጥሬ ገንዘብ ልውውጥን ለመቀነስና ግብይቱን ለማዘመን እየሰራ መሆኑን አስታወቀም። የሀገሪቱ ንግድ ሚኒስቴር ኢኮኖሚውን በኢንፎርሜሽን ቴክኖሎጂ የታገዘ በማድረግ በተሰሩት ስራዎች ግብይቱ በተያዘው የፈረንጆቹ ዓመት በ87% መጨመሩን ተናግረዋል። ጥበቡ ይርዳው ዝርዝር አለው።
የቱኒዚያ የንግድ ሚኒስቴር በሀገሪቱ ያለውን የንግድ እንቅስቃሴ በኤሌክትሮኒክ አሰራር ለመቀየር መጠነ ሰፊ ተግባራትን እያከናወነ ይገኛል። በዚህም በፈረንጆቹ 2020 5.3 ሚሊዮን የሚደርሱ ግብይቶች በኤሌክትሮኒክ መንገድ ተፈጽመዋል። ቁጥሩ ካለፈው ዓመት ተመሳሳይ ወቅት አንጻር በ87% መጨመሩንም ሚኒስቴሩ አስታውቋል። ግብይቱ በገንዘብ ሲሰላም ከ100 ሚሊዮን ዶላር በላይ እንደሚሆን በሀገሪቱ ንግድ ሚኒስቴር የኤሌክትሮኒክ ግብይት ዳይሬክተሩ ካባብ ሀድሪ ይናገራሉ።
የኮቪድ-19 ወረርሽኝ ከተከሰተ ጀምሮ የቱኒዚያ የንግድ ልውውጥ ተቀይሯል። የኤሌክትሮኒክ ግብይት ከመጨመሩም በላይ በርካታ የቴክኖሎጂ ተቋማት ገበያውን ተቀላቅለዋል። በእርግጥ አሁንም የጥሬ ገንዘብ ልውውጡ ከፍተኛውን ድርሻ ይይዛል። በያዝነው እቅድ መሰረት ይህንን ሁኔታ በ90% ለመቀነስ እየሰራን ነው።
ጁሚያ የተሰኘውና በአፍሪካ ታዋቂ የሆነው የኤሌክትሮኒክ ግብይት ተቋም በቱኒዚያ ቀዳሚ የዘርፉ ተዋናይ ነው። የኩባንያው ዋና ስራ አስፈጻሚ ኤሊስ ጀሪቢ እንደሚሉት ተቋማቸው የቱኒዚያን ኤሌክትሮኒክ ንግድ ለማሳደግ አዳዲስ አሰራሮችን እያስተዋወቀ ይገኛል።
በቱኒዚያም ሆነ በአፍሪካ ደረጃ የኤሌክትሮኒክ ግብይት ዘርፍ በርካታ ችግሮች አሉበት። የሎጂስቲክስና የክፍያ ስርዓቱ ዋነኛ እንቅፋቶች ናቸው። ህብረተሰቡ የጥሬ ገንዘብ ልውውጥን እንደ ባህል የያዘው በመሆኑ በቀላል ለመቀየር ያስቸግራል። የእኛ ኩባንያ ከወራት በፊት ጁሚያ ፔይ የተሰኘ መርሃ ግብር ቀርጸን አበረታች ለውጥ አስመዝግበናል።
ባሳለፍነው የፈረንጆቹ ህዳር ወር ብቻ 10 ሚሊዮን ቱኒዚያውያን የጁሚያን የግብይት ድረ ገጽ ተጠቅመው ግብይት ፈጽመዋል። ሁኔታው ተስፋ ሰጪ መሆኑንም የኩባንያው የግብይት ኃላፊ ኦን ኮቦን ይገልጻል።
Jumia Tunisia is now working since more than 5 years.
ተቋማችን በቱኒዚያ መንቀሳቀስ ከጀመረ ከ5 ዓመት በላይ አስቆጥሯል። ከጊዜ ወደ ጊዜ የሰራተኞችን ቁጥር እያሳደገና አገልግሎቱንም እያስፋፋ ይገኛል። በተለይ በተያዘው ዓመት የደንበኞቻችን ቁጥር በእጅጉ ጨምሯል። ከአላቂ ዕቃዎች አንስቶ ትላልቅ የኤሌክትሮኒክስ ምርቶችንም በዘመናዊ መንገድ መገበያየት ባህል እየሆነ ነው።
የሀገሪቱ የንግድ ሚኒስቴር የኤሌክትሮኒክ ግብይትን በመላው ቱኒዚያ ለማስፋፋት በማሰብ በዘርፉ ለተሰማሩ ተቋማት ጠቀም ያለ ማበረታቻ ማዘጋጀቱንም ሲጂቲኤን ዘግቧል።
ለሰዓቱ ተዘጋጅተው የነበሩት የቢዝነስ ዜናዎች እነዚህ ነበሩ። ሰለሞን ጨርሻለሁ።
አመሰግናለሁ ብርሃን። መልካም ቀን።
አመሰግናለሁ።